ተመልካቾቻችን፣ ቀደም ሲል በእንግዳ ፕሮግራማችን ልናቀርብ ቃል ገብተን የነበረው ደራሲና ጋዜጠኛ ተስፋዬ ገብረአብ ቃለ ምልልስ ለሌላ ጊዜ መተላለፉን ከይቅርታ ጋር እየገለጽን፣ በዛሬው የእንግዳ ፕሮግራማችን ላይ ይዘንላችሁ የቀረብነው ነዋሪነታቸው ኖርዌይ ሲሆን በኢትዮጵያ እስር ቤቶች ውስጥ በደረሰባቸው ከፍተኛ የአካል ጉዳት ምክንያት በሰው ሰራሽ መንቀሳቀሻ ታግዘው ነው የሚንቀሳቀሱት። በተለያየ ጊዜ የሰብአዊ መብት ተሟጋቾችና አምኒስቲ ኢንተርናሽናል በሚያቀርቧቸው ዓለም አቀፍ ዝግጅቶች ላይ ተገኝተው በኢትዮጵያ መንግስት የደረሰባቸውን ከፍተኛ ጉዳት በመመስከርና ለሰው ልጆች መብት በመናገር ነው የሚታወቁት። አቶ ሁሴን አህመድ የዛሬ እንግዳዬ ናቸው። ከቃለ ምልልሱ ጠቃሚ ቁም ነገሮችን እንደምታገኙ በማመን ወደ ቃለ ምልልሱ እንሸጋገራለን። አብራችሁን ቆዩ ግብዣዬ ነው።
OMN TV.
OMN TV.
OMN TV.
እንግዲህ አቶ ሁሴን አህመድ በመጀመሪያ ደረጃ ጥሪዬን አክብረው እዚህ በመገኘቶ በጣም ከልብ አመሰግናለሁ።
እኔም ይህንን እድል ሰጥታችሁኝ ለሕዝቤ የደረሰብኝን ስቆቃ ዛሬም እየተካሄደ ያለውን ለመናገር እድል በማግኘቴ በጣም አመሰግናለሁ።
እንግዲህ እርሶም ያነሱትንና በ human right ወይንም በሰብአዊ መብት አያያዝ ዙሪያ አንዳንድ ነገሮችን ለማውራትና አብረን ለማየት እዚህ ተገኝተናል። ከሱ በፊት አቶ ሁሴን አህመድ የት ተወለዱ? እንዴት አደጉ?
እኔ የተወለድኩት በምስራቅ ኦሮሚያ ነው። በምስራቅ ኦሮሚያ ምዕራብ ሐረርጌ ጡሎ ወረዳ በያኔ የሚባለው ሂርና አካባቢ ነው ተወልጄ ያደግኩት እና የተማርኩትም ሂርና ነው። ከዛ እንደገና ሁለተኛ ደረጃን የተማርኩት ድሬዳዋ ሁለተኛ ደረጃ ነው። ከዛ በኋላ TTI Teacher Training Institution በሀረር ነው የተማርኩት።
መምህር ነበሩ?
መምህር ነበርኩኝ። ከዛ በኋላ በ1988 በሶፊያ ቡልጋሪያ Academy of Social Science and Management ዲፕሎማ አገኘሁኝ። ከዛም ተመልሼ በማስተማር ላይ የነበርኩት ሂርና መለስተኛ ሁለተኛ ደረጃ ነበር የተማርኩት። እኔም የተማርኩበት ትምህርት ቤት ነው። እዛ በመማሬና በማስተማሬ ደስታ ይሰማኝ ነበረ በወቅቱ፣ ምንም እንኳን በወቅቱ በዛን ዘመን በ1991 ብታሰርም።
እስኪ እንግዲህ በመምህርነት ሙያዎት ላይ እያሉ ነበረ በ1991 ዓመተ ምህረት ተይዘው የታሰሩትና ያንን ታሪክ እስኪ ይንገሩን።
ከደርግ መውደቂያ በኋላ ኢህአዴግ አገሪቷን እንደተቆጣጠረ መጀመሪያ የተያዘው ማሰርን ነው። ከዚያም ደግሞ እኔ የመጀመሪያው ሰለባ ነበርኩኝ እና ገና በቻርተሩ ወቅት ነበረ። የኦሮሞ ነጻነት ግንባርም የቻርተሩ አባል ነበረ። በቻርተሩ ውስጥ እየተሳተፈ ነበረ። በዛን ጊዜ ነው መታሰሬ መጀመሪያ የነበረው። ከዛም በኋላም እንደገና በተለያዩ ወቅቶች ቻርተሩ ወይም OLF ም በቻርተሩ ውስጥ እያለም ታስሬያለሁኝ። የመታሰሬ ሁኔታ የመጀመሪያው ላይ ቢመለስ ለምን ታሰርክ የሚለውን ለመመለስ የታሰርኩት የተጠየቁት ጥያቄ ነበረ ከ TPLF፣ የአንተ ኦሮሞ እንደመሆን መጠን ከ OLF ጋር መቆም የለብህም እና የ OPDO እኛ ያለን ድርጅት አለ፣ ዲሞክራሲያዊ የሆነ ድርጅት፣ የዚህ ድርጅት አባል ሆነ ከዚህ ድርጅት ጋር መንቀሳቀስ አለብህ አሉኝ። አይ እኔ ማንም ሊመርጥልኝ አይችልም የሚይዘውን የፖለቲካ አቋም፣ ስለዚህ ከ OPDO ጋር እኔ አባል መሆን አልፈልግም ብዬ ነው በወቅቱ።
በወቅቱ የኦሮሞ ነጻነት ግንባር የቻርተሩ አባል ነበረ፣ በህጋዊ በሀገር ውስጥ ይንቀሳቀስ ነበር እና ይሄ ጥያቄ እንዴት ልመጣልዎት ቻለ?
ጥሩ፣ አዎ ነበረ። አዎ አዎ፣ ምክንያቱም እኔ በአካባቢው ቀደም ብዬ እንደነገርኩ የአካባቢ ተወላጅ ነኝ። እዛ ነው የሚያስተምረው፣ ብዙ ህዝብ ያውቀኛል። ስለዚህ በአንተ አማካኝነት ሌሎችንም ደጋፊዎችን እናገኛለን የሚለው ግምት ነው ያደረባቸው።
በአካባቢው እንደሚታወቀው በወቅቱ OLF ነው ሁሉም የሚደግፈው፣ ሴት ወንዱም፣ ትንሹም ትልቁም አእምሮ ጤናማ የሆነ ሁሉና ምናልባት ቢጠየቅ ሳር ቅጠሉም OLF ነበር የሚደግፈው ያን ጊዜ። በዚህ ተደናገጡና ሌሎችን ለመያዝ ፈለጉ። ከዛ በኋላ እኔ እምቢ አልኳቸው። መጨረሻ ይህንን ካላደረግ ለህይወትህ ያስፈራልና ይህንን አካባቢ ለቀህ ውጣ አሉኝ። የለም አልወጣም፣ እኔ እኮ የዚህ ተወላጅ አካባቢ ተወላጅ ነኝ። የሀገሩ ባለቤት የት ይሄዳል? መሄድ ያለባችሁ መጤዎች ናቸው የሚሄዱት እንጂ እኔ የት እሄዳለሁኝ? እንዳውም መሄድ ያለባችሁ እናንተ ናችሁ የሚለውን ነበር የተናገርኳቸው። ከዛ በኋላ ማስፈራራት፣ መጥቶ መክበብ፣ እንደገናም ታሰርኩ። መጨረሻ ላይ አካባቢውን ለቅቄ ወጣሁኝ። እንደገና በድሬዳዋ ዳግም ታሰርኩኝ። ቤተ መንግስቱ ለድሎት የተቀመጠ መሆኑ ይታወቃል። እኔ ግን እስር ቤት አለው እዛ ውስጥ፣ ቤተ መንግስቱ ውስጥ እስር ቤት ነበረ እና ከኔ ጋር የነበሩ ብዙዎች ነበሩ።
እዛው ቤተ መንግስቱ ውስጥ
የአካባቢው ሽማግሌዎች፣ የድሬዳዋ ሽማግሌዎች ኦሮሞዎች ናቸው።
ኦሮሞዎች ናቸው።
እና አህመድ አብደላ አህመድ ቴይሶ የሚባል ወይም በአብደላ መዘጋጃ የሚታወቅ፣ አብዱሰላም፣ አብዱሰመድ የሚባሉ አዛውንቶች እና እዚህ በአጋጣሚ አሁንም ያለው ማመሼካ፣ አርቲስት ማመሼካም ከኔ ጋር ያን ጊዜ ነው የታሰረ።
አሁን እዚህ ያለው
አሁን እዚህ ሚኒሶታ ነው ያለው። ሌሎች ብዙ ናቸው። በዛን ጊዜ ከ50 በላይ ሰዎች ናቸው የታሰሩት። መጨረሻ ላይ ወደ ገንደ ዲቦ ነው የወሰዱን እና ሌሎችን በተለያዩ ገንደ ዲፖ military camp እዛ ነበር የወሰዱን።
ገንደ ዲቦ ምን አይነት እስር ቤት ነበር? Military camp።
መጨረሻ እኔን ስለቁኝ ከዛ ሁለተኛ በማንኛውም እንቅስቃሴ ውስጥ ብናገኝህ እንደምትገደል አውቀህ ፈርመህ ወደህ መውጣት አለብህ እና አለበለዚያ አንለቅህም አሉኝ። እንግዲህ ወረቀቱን ጽፎ ሰጥቶኝ አስገደዱኝ። ያንን ፈርሜ ነው የወጣሁኝ። ይሄም እንግዲህ OLF በቻርተር ውስጥ እያለ ነው።
እንግዲህ ፈርመው ከወጡ በኋላ
አዎ፣
ምን ተፈጠረ?
ፈርሜም ከወጣው በኋላ ያው አሁንም መከታተል አልቀረም። እንደገና ዳግም ታሰርኩኝ። እስሩ ተከታታይ ሆነ። መጨረሻ ላይም እንደገና OLF ከቻርተሩ እንደወጣም ወደ December አካባቢ 1992 ታሰርኩኝ። ያን ጊዜ ወደ ሚደጋ ሎላ የሚባል አካባቢ ነበር የታሰርኩኝ።
በወቅቱ ሙሉ ጤነኛ ተንቀሳቅሰው ይሰሩ ነበረ?
ጤነኛ ነበርኩኝ፣ ተንቀሳቀስ። አዎ፣
ምንም ጉዳት?
እኔ እንደ ማንኛውም በእድሜ እኩያ የሆነ ሰው ሮጬ ዳገት ወጥቼ መውረድ የሚችል ጤናማ ሰው ነበርኩኝ። እና ግን ከእስራት በኋላ ነው ይሄን መጥፎ አጋጣሚ እድል ገጥሞኝ አሁን መንቀሳቀስ አልችልም። እሱም መጨረሻ ላይ እመጣበታለሁኝ። ወደ
ሚደጋ
ሚደጋ ሎላ ነው የታሰርኩኝ። በአሁኑ ጊዜ እንደምሰማው ይሄ ሚደጋ ሎላ የሚባለው ሚደጋ ቶላ ተብሎ ነው።
እዛው ሀረርጌ ውስጥ ነው ያለው።
አዎ፣ ሚደጋ ቶላ ተብሎ ነው ይሄ የተሰየመው ነው የሚባለው። ስሙ ሚደጋ ሎላ የሚባለው ሚደጋ ቶላ ተብለዋል ነው የሚባለው። አሁን እንደምሰማው በቅርብ ሰምቻለሁ።
አሁን በቅርብ ሰምቻለሁ በሆነ ዜና ላይ ሚደጋ ቶላ ነው የሚባለው።
አዎ፣ እኔ በኦሮመኛ ፕሮግራም ላይ ከትላንት ወዲያም ስናገር ሚደጋ ሎላ ብዬ ነው የተናገርኩኝ። ግን ያኔ የሚያውቀው ስለሆነ በዛ ነው የታሰርኩኝ። ከዛ በኋላ እንደገና ከዛ ወስዶኝ የደርግ ወይም ደግሞ የኢሰፓ ጽሕፈት ቤት ውስጥ ነው የክፍለ ሀገሩ፣ እዛ ምድር ስር እስር ቤት አለ። እዛ አሰሩኝ። ከዛ ከጽሕፈት ቤቱ ስር እንደገና ወደ ሂርና ወሰዱኝ።
ከቤተ መንግስቱ ስር፣ ከጽህፈት ቤቱ ስር
ሂርና ማሰሩኝ። ሂርና ላይ
ቀደም ብለው ሲያስተምሩበት የነበረ አካባቢ ማለት ነው።
አዎ እዛ ወሰዱኝ። እዛ ማሰቃዩኝ። እንደሚያስታውሰው ዘመዶቼ ቤተሰብ እዛ አለኝ። ፍራሽ አምጥቶልኝ የሚተኛበትን ነገር አምጥቶልኝ ምግብ አምጥቶልኝ ነበረ። የወሰዱኝ አንድ አበራሽ የምትባል ሴት ነበረች። ከነሱ ጋር ነው የምትሰራው። እና ያን ጊዜ እኔ ከሄድኩኝ በኋላም እንደምሰማው ሁሴን ሼካ የሚባለው እንዲህ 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 አደረገ፣ መጥፎ ቅስቀሳ በአካባቢው ማይክራፎን ይዛ እንትን ትሄድ ነበረ አሉ።
ህዝቡን ቀስቅሰሃል።
ህዝቡን ቀስቅሳ እሷ ነው የምታደርገው። መጨረሻ ላይ እዛ ቤት ወሰዱኝ። እዛ ቤት ሲሄድ የሆነ ነገር ምግብም እንደሚያቀርቡልኝ መጠጥ የሆነ ነገር ተጠየቅኩኝ። አይ እኔ ይህንን መጠጥም ሆነ ያን ምግብ እንደማልወስድ ነው የተናገርኩኝ። ከዛ በኋላ እንዴት የሆነ ነገር ጠየቀችኝ። አይ እሱ እኮ ይህንን አያደርግም ልጅቷ አለች። እንዴ ታውቃላችሁ እንዴ ሰውዬ አላቸው። አዎ እናውቃለን፣ እዚሁ ልጅ ነው፣ ልጅቷ መምህሬ ነው አለችው። ከዛ በኋላ አስተምሬያት ነበረ።
ታስተምራት ነበር?
ስምንተኛ ነው የምትማረው። ከዛ እሷ እኔም ራሴን መቆጣጠር አልቻልኩም። ፈረሱም ይሄው ሜዳውም ይሄው ሁሴን ሼካ ተብሎ በፊት ትለፈለፍ የነበረው በማይክራፎን እንዲህ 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 አደረገ ተብሎ የውሸት ፕሮፓጋንዳ ይነዛ የነበረው እኔ ነኝ። ስለዚህ አሁን እንግዲህ እውነት ካላችሁ አሁን መናገር ትችላላችሁ አልኳቸው። ከዛ ሴትዮዋን ከነሱ ጋር ነው የምሰራው። መጨረሻ ህጋዊ እስር ቤትም ሳይሆን ምንም እንኳን እነሱም ህጋዊ ሰዎች ባይሆኑ እንደ ፖሊስ ጣቢያ ወይም የተመሳሰለ እስር ቤት ሳይሆን እዛው አሳደሩኝ። እዛ ቤት ውስጥ የግለሰብ ቤት ውስጥ ነው ማለት ነው።
የግለሰብ ቤት፣
እና ያ ቤት አልጋም የለበትም፣ ባዶ ነው። አንድ ክፍል ውስጥ አሰሩኝ። ከዛ የመጣልኝ ፍራሽ ላይ መተኛት አልቻልኩም። ምክንያቱም እጄን ወደ ኋላ ጠፍሮ አስሮኛል። እና ሌሊቱን በሙሉ ስጮህ ነው አደርኩኝ።
እስረኞቹ ኦሮምኛ ተናጋሪዎች ናቸው ወይስ
እስረኛ አልነበር፣ እኔ ብቻ ነኝ አሳሪዎቹ።
አሳሪዎቹ
እኔ እስከ መጨረሻው ድረስ ስታሰር 5 ጊዜ ታስሬ ያለሁኝ። በአሁኑ ወቅት በአሁኑ መንግስት ወቅት እስከ 1999 ድረስ ከኦሮመኛ ተናጋሪ ወይም ኦፒዲኦ ከሚባሉት አልተገናኘሁም። ትግሬዎች ናቸው ያሰሩኝ።
ትግሬዎች ናቸው?
እና እዛ ቤት ውስጥ ወደ ነጥቡ ልመለስና ከውስጥ የሚዘጋው መወርወሪያ አለው። ይሄ መወርወሪያ ውስጡ ክፍት ነው እና በሱ ላይ በቁልፍ ቆለፉበት። ከፍቼ እንዳልወጣ እጄ ታስሯል። የሚከፍትበት እድልም የለኝም። እንደገና ደግሞ ቦምብ እዛ ላይ ጠምደዋል።
ቤቱ ላይ
አዎ ብትንቀሳቀስ ይፈነድብሃል፣ ትሞታለህ። ስለዚህ አርፈህ ተኛ። ምክንያቱም በጣም ተጨነቁ። የዚህ አካባቢ ልጅ ስለሆነ ብዙ ነገር ሊደረግ ይችላል እና ፈሩ እነሱም እና እንደዛ አደረጉ። ሌሊቱን ሙሉ ሲደበድቡኝ በታሰርኩበት አደርኩኝ። በማግስቱ ሰላምና መረጋጋት የሚባሉ ሸማግሌዎች ወይም በእነሱ የተመረጡ ሰዎች ፊት ወሰዱኝ። ሌላው የ TPLF ኦፒዲኦ የሚባሉና የእብና የአማራ ብሔር ዲሞክራት ብአዴን እነሱም ነበሩ።
ቢአደን
ቃለ መጠየቅ የተለያዩ ጥያቄዎችን ጠየቁኝ።
ምን ነበር የሚጠይቁ?
አንተ ከ OLF ማዕከላዊ ኮሚቴ ጋር ትሰራ ነበረ፣ እኛ በቅርቡ እናውቃለን። ከነሱ ጋር
አሁንም እንግዲህ ቻርተር ውስጥ ነው ኦነግ ያለው።
ቻርተሩ ወጥተዋል ወጥተዋል እና በአንድ ጠረጴዛ ዙሪያ አብረን ሰርተናል።
ከቻርተር ወጥቶ ሄደዋል።
ይዞኝ የመጣውም የነሱ ከፍተኛ የወታደራዊ አዛዥ ነው ከሚደጋ ሎላ። እኔ ለራሴ የግል ጉዳይ እዛ አካባቢ ስንቀሳቀስ ነበር የታሰርኩት። ከተማ ውስጥ ነው የታሰርኩት። ያ በአሁኑ ሚደጋ
ሚደጋ ቶላ፣
ሚደጋ ቶላ የሚባለው። እኔ ግን አድማጮችህ እንዲረዱልኝ የምፈልገው ድሮ በነበረው ስም ነው የምጠራው፣ ሚደጋ ሎላ።
ሚደጋ ሎላ
ምክንያቱም እኔ ይሄንን በቅርብ ነው የሰማሁኝ፣ አፌ ወደዛ ነው የሚሄደው። እና ሚደጋ ሎላ ላይ ከመመለሴ በፊት ያው እዛ ሄድና ውስጥ ብዙ ጥያቄዎችን ጠየቁኝ። OLF ጋር ትንቀሳቀሳለህ። ለዚህም ዋናው ነጥብ አድርጎ የወሰዱት ቀደም ብል ስታሰር OLF ማዕከላዊ ኮሚቴ አባል የነበረ ሼክ ጠሊሌሳ አሁን እዚህ ሚኒሶታ ነው ያሉት።
አሁን እዚህ ያለው።
እና የኔ መታሰር ለምንድን ነው፣ ሰላማዊ ሰው መታሰር የለበትም ብሎ ከነሱ ጋር ተነጋግሮ ከሱ ጋር የነበሩ ሰዎች ግፊት አድርጓል እኔ እንድለቀቅ እና እነሱም ይህንን ጠይቆኛል። በተለያየ ወቅት ደግሞ
እነዚህ ሰዎች ከኦነግ ውስጥ በአመራር ደረጃ ያሉ ሰዎች ናቸው ወይስ just ግለሰብ ነበሩ?
ሼክ ጠሊሌሳ የማዕከላዊ ኮሚቴ አባል ነው፣ ከፍተኛ አመራር ላይ ነው ያለው።
ሼክ ጠሊለሳ
ይህንን ጥያቄ ነው ያነሱልኝ። አንደኛው የ OLF አባል መሆንን የሚያረጋግጠው ይሄ ነው፣ እነሱ ጋርም ትገናኛለህ። አዎ።
በዲሞክራሲያዊ መንገድ መንቀሳቀስ እንደሚቻል እናንተ ተናግራችኋል። እነሱ ጋር ግንኙነት የሚኖረኝ እንደ አንድ ኦሮሞ፣ እንደ አንድ ኦሮሞ ብሔርተኝነት መገናኘት እንጂ ሌላ ከፖለቲካ ጋር ግንኙነት የለውም። እነሱ ደግሞ እኔ እንድለቀቅ ያደረጉት እና የጠየቁት OLF ለኦሮሞ ሕዝብ የቆመ ድርጅት በመሆኑ የኦሮሞ ሕዝብም ሆነ ማንም ሰው ያለ አግባብ መጎዳት የለበትም ብሎ ስለሚያምን ለዛ ግፊት አድርጎ ይሆናል እንጂ ለእኔ በተለየ ሁኔታ በልዩ ሁኔታ እንድለቀቅ ያደረገኝ አባል ስለሆንኩኝ አይደለም የሚለውን ነው የነገርኳቸው።
የእነሱ አባል ስለሆንክ ወይንም ደግሞ የተለየ ሁኔታ ከአንተ
አዎ አድርጎ እና አይደለም ብዬ ነው የመለስኩላቸው። እነሱ እኔንም ከፍተኛ የኦነግ አመራር አድርጎ ነው የሚወስዱት የነበረው እና አይደለሁም አልኳቸው።
የሚወስዱ የነበረው።
ከዛ መጨረሻ ላይ ያው የሸማግሌ ከአካባቢ ሸማግሌዎችን ማነጋገሩ ምንም ያገኙት ነገር የለም። በኋላ ወደ መጀመሪያ የታሰርኩበት ሚደጋ ቶላ ወይም ሚደጋ ሎላ መለሱኝ። እዛ እንደገና ብዙ ነገር ጠየቁኝ። ስቃዩም የተለያዩ የ torture ወይም ደግሞ የስቆቃ አይነቶችን አካሄዱብኝ።
ምን ምን ያደርጉ ነበረ? እስኪ
ያው እጄንና እግሬን አስሮ ወደ ኋላ ወደ ላይ ገልብጦ ሁለት ጠረጴዛ ውስጥ መሀል እንጨት አድርጎ ከዛ እግሬ ውስጥ መደብደብ ነበረ፣ መግረፍ ነበረ።
ይገርፉ ነበር።
ሌላው በታሰርኩበት ቦታ ሰዎችን አምጥቶ በእኔ ላይ ምስክርነት እንዲወጡ የውሸት ምስክርነት ያደርጉ ነበረ። ከፍተኛ ብርሃን ያለው ባትሪ በአይኔ ላይ አብርቶ ሰዎቹን ይህንን እናውቀዋለን ከእኛ ጋር ነበረ ብሎ ማስገደድ እና እኔ እንዲያምን አደረጉ።
ሰዎቹን አይተሃቸው ታውቃለህ?
እኔ ሰዎቹን ማየትም እድል የለኝም። ምክንያቱም ባትሪው በአይኔ ላይ አብርተዋል። ይሄ ነው አይደለም ይላቸዋል ሰዎቹን። አዎ ነው ሰዎቹ የሚሉት። እነማን ነው?
አንተ በጭራሽ ሰዎቹን አይተሃቸው አታውቅም።
በጭራሽ አላየሁኝም። በአንድ አጋጣሚ ግን ምስክርነት በእኔ ላይ የሚወጣውን ሰው አይቼ እንዲህ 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 እኔ ህርና አካባቢ ጡሎ አካባቢ በደንብ ያውቃለሁኝ፣ እዛ ነው የተወለድኩኝ። ስለዚህ አብረን በጡሎ ቦታውን ዘርዝሮ ተናግሮ እንዲህ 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 ነገር አድርገናል፣ እንዲህ ሰርተናል ይለኛል አንዱ። እንግዲህ ይሄንን አይን ለአይን
የሚናገራቸውን ነገሮች አንተ ታውቃቸዋለህ? ምንድን ነው?
አንዱንም አላውቀውም፣ አንዱንም አላውቀውም።
ምንም የምታውቀው ነገር የለም።
የአካባቢውን ስም ብቻ ነው እኔ የማውቀው፣ የጠራውን አካባቢ። አዎ እነሱ አላውቀውም፣ ሰውየው ነገር ታሪኩንም አላውቀውም።
ሰውየውንም አታውቀውም። እሱ የሚያወራቸውን ነገሮችንም በጭራሽ አታውቅም።
የቦታውን ስሞችን ብቻ ነው እኔ የማውቀው። በዛ ላይ እንስማማለን ከሰውየው ጋር። እና እነሱም ደግሞ የዛ አካባቢ ተወላጅ መሆኔን ስለሚያውቁ ምናልባት የነሱ ከኦፒዶም አምጥቶ ሊሆን ይችላል። እኔ ማንነቱን አላውቀውም፣ ምንም የማውቀው የለም፣ አላውቅም አልኳቸው።
ምንም የምታውቀው ነገር የለም።
እዛ ወደ ሚደጋ ሎላ ደግሞ እስረኞችን አምጥቶ እስረኞችን በኔ አይን ፊት ረሸኑና እነሱን ስረሽኑ ኦሮሞዎች ናቸው፣ ኦሮመኛ ተናጋሪዎች ናቸው።
የተረሸኑት
ከኔ ጋር እኔ ብቻዬን እስር ቤት ውስጥ ለብቻዬ ነበርኩ።
የምትታሰረው
አብዛኛውን ጊዜ ሁርሶ ወደ መጨረሻ እመጣለሁ። ሁርሶ እስኪደርስ ድረስ እስር ቤት ውስጥ ቀላዳምባ የተወሰነ ጊዜ ከሰዎች ጋር ተደባልቄ ያለሁኝ በስተቀር ለብቻዬ ነው ታሰርኩኝ። ሂርና ሲቆጥርልህ ፓርቲ ጽህፈት ቤት፣ የኢሰፓ ጽህፈት ቤት፣ ሚደጋ ሎላ፣ ቦኮ፣ እነዚህ ቦታ ሁሉ ለብቻ ነው የታሰርኩት። ቦኮ በአጋጣሚ አንድ ሰው ደብልቀዋል፣ ከኔ ጋር አምጥተዋል። ያ ሰው መጨረሻ ላይ ሁርሶ ተገናኝተን ምን እንዳለኝ መጨረሻ ላይ አመጣልሃለሁኝ። እና ሰዎቹን ስረሽኑ ሰዎቹ ሲናገሩ ኦሮመኛ እና እኛ ጥፋት የለብንም maaliif nu ajjeeftan maal balleessine በቃ እንደዚህ ሲናገሩ ሰምቻለሁኝ። በዚህ ወቅት አንተም እንደዚሁ እነዚህ ሰዎች ትረሸናለህ፣ የምታውቀውን ከኦኤልኤፍ ጋር ያለ
እና ሰዎቹን አንተ አይነ እያየ ነው የረሸኗቸው።
አዎ የረሸኑት እና አንተም እንደዚሁ ትሆናለህ አሉኝ። መጨረሻ ላይ በጭንቅላቴ ላይ ጥይት ስጮህ ሰማሁኝ እና እኔ በወቅቱ ራሴን ሳትኩኝ፣ ወደቅኩኝ። አላውቀውም፣ የሆነውን አላውቀውም። ከዛ በኋላ በማግስቱ ግን በሚቀጥለው ቀን ሌላ ክፍል ውስጥ ራሴን አገኘሁኝ እና የሞትኩ ነው የመሰለኝ ማለት ነው። በዛ ወቅት
ሰዎቹ ከተረሸኑ በኋላ
አዎ፣ እኔም ያው ከነሱ ጋር የሞትኩ ነው የመሰለኝ፣ ግን በአጋጣሚ ተርፌ ለሚቀጥለው ቀን በክፍል ውስጥ ራሴን አየሁኝ። ሌላው መሬት፣ ጠባብ መሬት አስቆፈሩኝ። ይሄ መቃብርህ ነው፣ እዚህ ነው የምትቀበረው ብሎ አስገድዶኝ፣ እንኳን መቃብርህ ነው ተብለህ መሬት መቆፈር ማለት መሬት መቆፈር ራሱ ከባድ ነው። እና መቃብርህ ነው ሲባል ምን ያህል አእምሮ ሰውነትህን የሚያዘው አእምሮ ስለሆነ ምን ያህል እንደሚደክም ታውቃለህ። እና አስገድዶኝ ይህን አደረጉ። ከዛ በኋላ ደግሞ ውስጡ አስተኝቶ በጆሮዬ ትይዩ ሲተኩሱ እና አሁንም የሞትኩ ነው የመሰለኝ፣ ግን በአጋጣሚ አለሁኝ። ይሄ ሁሉ ለማስፈራራት እንትን ለማድረግ ነበረ። ሌላው
ይህን ሁሉ የሚያደርጉት ካንተ ምን ለመስማት ፈልገው ነው? ምን ለማግኘት ፈልገው ነው?
ያው የተደበቀ መሳሪያም አለ። ኦነግ ሲወጣ ከአንተ ጋር ያስቀመጠ ነገር አለ፣ document አለ። ከነሱ ጋር የሚሰሩ ሰዎች በህጋዊ መንገድ ሲንቀሳቀስ ነበረ፣ ግልጽ ነበረ። ማን እንደሚሰራ ማን እንደማይሰራ ታውቃላችሁ፣ ለምን እኔን ታሰቃያላችሁ ነው የምላቸው። የለም እኮ ይሄ ሁሉ ስቃይ አይደርስብህም አንተ እኛ የምንለውን ነገር እሺ ብትል ምንድነው ያ ነገር? እሺ ከተስማማኝ እሺ እላለሁ። ሁሉን ነገር ይቀራል፣ ከኛ ጋር ስራ። የለም እኔ አልሰራም።
OMN TV.
OMN TV.
OMN TV.
እና ሌላ አጋጣሚ ደግሞ ከፍተኛ ተራራ ላይ አውጥቶኝ በገመድ አስሮ እጄንና እግሬን ወደ ታች እያንጠለጠሉኝ ከዚህ ላይ እንጥልሃለን ካላመንክ ወይም ደግሞ ከኛ ጋር መሆኑን ካልፈለግ። ይህን ሁሉ እኔ እሺ አላልኩኝም። መጨረሻ ላይ ይህንንም አድርጎ አልወረወሩኝም። ያው እንግዲህ የአእምሮ የአካል ስቃይ በወቅቱ ከፍተኛ ነበረ። ያንን ሁሉ ተቋቋምኩኝ። አሁንም መለሱኝ። መጨረሻ ምንም ሳያጡ ወደ
በዚህ መሀል እንግዲህ ከቤተሰቦች ጋር የምትገናኝበት አይነት ምንም ግንኙነት የለህም፣
ምንም ግንኙነት የለም። ምንም ግንኙነት የለም። ከማንም ጋር ግንኙነት የለኝም። ማንም ሰው ከሌሎች እስረኞችም ጋር ግንኙነት የለኝም።
ብቻ ነው የታሰርከው።
ብቻዬን ነኝ። እና ከሌላ ቀርቶ ከኦሮመኛ ተናጋሪ የራሳቸው ክንፍ ኦፒዲኦ ከኦህዴድ ጋርም ግንኙነት የለኝም።
ኦህዴድ ጋር
በ TPLF camp ነው የታሰርኩ፣ military camp ማለት ነው። ከዛ በኋላ ወደ ሀረር አስተላለፉኝ። ወደ ሀረር ሲወስዱኝ
ሐረር እስር ቤት ነው ወይስ አሁንም የጦር ካምፕ ነው?
እስር ቤት ይሄ እስር ቤት የቀድሞ መንግስት military police እስር ቤት ነበረ እና ቀላደንባ ነው የሚገኘው። ምድር ስር እስር ቤት ነው። እዛ ወደ ላይ ስታየው ሰማይ ብቻ ነው የምታገኘው። ምንም ነገር የለም። ሲደበድቡም ጩኸቱም አይሰማም። እዛም ታሰርኩኝ። እዛ ስታሰር እንዳውም ከፍተኛ ጉዳት እንደገና የደረሰብኝ እዛ ነው። አንድ የሳሞራ ዩኑስ ሹፌር ነበረ። እዛ አካባቢ መጣ። ሌላም ደግሞ ገብረ እግዚአብሔር የሚባል አንድ ወታደራዊ አዛዥ እዛ የነበረ አለ። እስረኞቹም መጥቶ ያነጋግራሉ። ከዛ በኋላ የሆነ ይሄ ደግሞ ምንድነው ያመጣችሁት? እነሱ አይናቸው ነው የሚቀላው። አንተ ደህና ልብስ ለብሰህ ሰውነት ደህና ሆነ ካገኙ ስለኔ የተናገረ የሆነ ነገር አድርግ አሉኝ። አላደርግም አልኳቸው። ከዛ በኋላ አንተ ልብስ ይቆሽሻል፣ ሰውነት እንትን ይሆናል። ስለዚህ የጉልበት ስራ አትሰራም፣ የአመራር መስጠት ነው እንጂ የኦነግ አመራር ስለሆንክ ምናምን። ኧረ እኔ የኦነግ እስር ቤት አዎ።
እዛ እስር ቤት ውስጥ ነው የሚያዙ።
እና የኦነግ አመራርም አይደለም፣ እንዳውም ይሄ ጥጋበኛ ነው፣ ሌላ የተጠየቀውን እስኪያወጣ ድረስ በተለያየ መንገድ መቀጣት አለበት አሉና ቅጣትም ነው torture ም ነው። ትልቅ ድንጋይ በጀርባዬ ላይ እንዲሸከም አደረጉኝ። በግምት ከ70 እስከ 80 ኪሎ ግራም የሚሆን ድንጋይ። እንደነገርኩህ ምድር ስር ነው ያ እስር ቤት፣ ደረጃ አለው። እዛ ደረጃ ላይ ከጀርባዬ በድንጋይ እና በብትር በብረት ቁራጭ እየደበደቡኝ፣ ስፈልጋቸው ደግሞ በወታደራዊ ቦት ጫማ እየረገጡኝ ከኋላ ደረጃውን ድንጋዩን ራሴ ላይ እንዲህ ጠንክሬ፣ ምክንያቱም ከላላ ያ ድንጋይ ይወድቅና በእኔ ላይ የበለጠ ጉዳት ያደርጋል ያመጣል። ስለዚህ ድንጋዩን በደንብ መሸከም አለብኝ።
ስለዚህ ጠንክረህ መሸከም መቻል አለብህ።
እንደዛ እንደተሸከምኩን ደግሞ ከኋላ ይመቱኛል እዚህ ወገቤ ውስጥ። እና ደረጃውን ሲመላለስ ሲወርድ ሲወጣ ሲወርድ ሲወጣ፣ ይሄ ደግሞ በአንድ ቀን የሚቆም አይደለም። በተለያየ ወቅቱ እንደዛው ይደጋገም ነበር። ይሄ ብቻም አይደለም፣ ጭንቅላቴ ውስጥ በብትር ይደበድቡኝ ነበረ። እንዳውም ሁርሶ ከመጣሁ በኋላ ሰውነቴ ደቀዋል፣ ይንቀጠቀጣል ሰውነቴ። እንዴ አንድ psychiatrist ሁርሶ ውስጥ አነጋግሮኝ ነበረ። አንተ ጭንቅላቴ ተመታሃል ወይ አለኝ። አዎ ጭንቅላቴን ተመትቻለሁኝ አልኩት። እና እንዲህ ሲቆምም ሰውነቴ የመንቀጥቀጥ መርገብገብ፣ ልክ ወባ እንደያዘው ሰው መንቀጥቀጥ ሁኔታ ነበረ። ሰውየው እንደዛ አለኝ። እና ሌላው ይሄ ነው። ሌላው ነጥብ ደግሞ ቀዝቃዛ ውሃ ውስጥ መዝፈቅ፣ ቀዝቃዛ ውሃ ውስጥ ይዘፍቁኝ ነበረ። ለረጅም ጊዜ ውስጥ እዛ ውስጥ እንዲተኛ ያደርጉኝ ነበረ ቀዝቃዛ ውሃ ውስጥ። ቤት ስመለስ ደግሞ የምንተኛበት ቤት ቁንጫ፣ ትኋን አንዳንዱን ሆነ ብለው ያዘጋጁት ክፍል ነበረ። አሸዋ ምናምን አስገብቶበት ቁንጫና ትኋን ከፍተኛ ስቃይ ነው የሚያደርስብህ። እዛ ውስጥ አሰሩኝ። ሌላው ያወጡና ስብንት ላይ ምንም ነገር የሚነጠፍ ነገር የለም፣ እዛ ላይ ያስተኙኛል፣ ቀዝቃዛው ላይ።
ቀዝቃዛው ላይ
አዎ። እና በዚህ አጋጣሚ በአሁኑ ወቅት ራሴን ችዬ መንቀሳቀስ አልችልም። በዊልቼር ነው የምሄደው፣ ተሽከርካሪ ወንበር፣ የኤሌክትሪክ ዊልቼር ነው የምጠቀመው ረጅም መንገድ ለመሄድ። ቤት ውስጥም manual ወይም ደግሞ በእጅ የሚሽከረከር ይዘዋለሁኝ።
ይህንን ይዘህ ነው የምትሄደው።
እና ይሄንን ሶስተኛው ነው ይሄ።
ይህ ሶስተኛው ነው።
አዎ፣ ምክንያቱም አሁን መሻሉ ብቻ ሳይሆን ግዴታ ይሄንን ያ እንደሚያስፈልገኝ ግልጽ ቢሆንም ረጅም መንገድ ነው የመጣሁኝ እና በአውሮፕላን ጭኖ ያንን ኤሌክትሪክ ዊልቼር መሄድ፣ እዚህ ከደረስኩኝ በኋላ ደግሞ እንደ ልብ በትንሽ መኪና ውስጥ ማስገባትና መንቀሳቀስ ከኔ ጋር መውሰድ ስለማይቻል ይህንን ይዤ ነው የምሄደው እንጂ አብዛኛው የኔ ህይወት የተመሰረተው በዛኛው electrical wheelchair ላይ ነው፣ በሱ ነው የምጠቀመው ማለት ነው።
አሁን እየተሻለ ነው ማለት ነው።
እንግዲህ እነዚህ ሁሉ ስቃዮች ምንም ባደረጉት ነገር የለም። ምናልባት ኦሮሞ በመሆኔ ብቻ ነው። ለምን እነሱ ያሉትን ነገር አለመቀበሌ።
እንግዲህ ራስን ችለህ ከመንቀሳቀስ ካለመቻል ውጪ ምን አይነት ጉዳቶች ናቸው የደረሱብህ የማይታዩ? አሁን ይሄንን ይዘህ ስትሄድ ምን አይነት ጉዳት እንደደረሰብህ ይታወቃል። ከዛ ውጪ ውስጣዊ የሆነ ምን አይነት ጉዳት ነው የደረሰው?
እንግዲህ የአእምሮ ስቆቃ መቼም አካላዊ ብቻም ሳይሆን አእምሮአዊም ነው። የአእምሮ መረበሽ መሰቃየት ከፍተኛ ነው። ሌሊት በእንቅልፍ መባነን፣ መጥፎ መጥፎ ህልም ማየት፣ ሁልጊዜ እስር ቤትና ወታደሮች ሲያሳድዱኝ ማየት።
Case ን ሳነብ ጥርስህም አካባቢ ጉዳት እንደደረሰብህ፣
አዎ አዎ አዎ፣ ጉዳት ደርሰዋል። እና ብዙውን ጊዜ አብዛኛውን ጊዜ ወይም ደግሞ ሁል ጊዜም ማለት እችላለሁኝ እኔ ኖርዌይ ነው ያለሁት። በአጋጣሚ ኖርዌጂያን መንግስትና ህዝቡን አመሰግናለሁ። ለዚህ ደረጃ ሕክምና ሁሉ ነገር አድርጎልኝ ያበቁኝ እነሱ ናቸውና። ሆኖም ግን ሁልጊዜ እኔ ቀኑን ኖርዌይ ውስጥ ቢሆንም ማታ ኦሮሚያ ውስጥ ነው የሚያድረው። ወታደሮች ሲያሳድዱኝ ነው የሚያየው። ከፍተኛ የአእምሮ ጭንቀት አለብኝ። ለጥናትም አእምሮዬን አሰባስቤ ነገሮችን የመስራት እጥረት አለብኝ። እና ሌላው ያው አንተ እንዳልከው ጥርሶቼ ተጎድተዋል በድብደባው። እና ይሄ ጥርስ
ጥርስ የለህም። So ጥርሶቹ Artificial ናቸው።
አዎ፣ በ torture Artificial ናቸው።
ይህንን እንዴት ነው?
በሽጉጥ አፈሙዝ እና ራሱን ደግሞ አዙሮ በሽጉጥ ነው ሲመቱኝ የነበረው እና በድብደባ ነው ይሄም ጥርሶቼ ሊረግፉ የቻሉት። ሌላው ለማስፈራራት የሚያደርጉት የነበረው በመሳሪያ ደግኖ ዓይኔ ላይ፣ ግንባሬ ላይ፣ አፌ ውስጥ አስገብቶ ልንተኩስ ነው ብለው የሚያደርጉት የስቆቃ አይነት ነበረ። እነዚህ ሁሉ ሁሉንም ዘርዝሬ ማውጣት አልችልም።
እንግዲህ ይሄ ሁሉ ጉዳት ሲደርስብህ፣ እነዚህ ሁሉ ጥርሶችን ሲያወልቁት፣ ይሄ ሁሉ ደም እየፈሰሰ የሚደረግልህ ሌላ ሕክምና አለ ወይስ እዛው ነው ትተውክ የሚሄዱት?
ማውጣት ምንም ሕክምና የሚደረግ ነገር የለም እና ሌላው ቢቀር የህመም ማስታገሻም አይሰጡኝም። እንግዲህ ከፍተኛ የተለያዩ የስቃይ አይነቶች አካሂዶብኛል። ሁሉንም ለመዘርዘር ጊዜውና ወቅቱም ላይበቃ ይችላል እና አብዛኛው የተወሰኑትን መርጬ ነው ከውስጡ የጻፍኩት፣ ሌሎቹን ትቼ። እና ይሄንን ደግሞ በተለያየ አጋጣሚም ተናግሬያለሁኝ። ሌላ የተደረግኩት ከፍተኛ ሙቀት ሚደጋ ሎላ ውስጥ ነው። ይሄም በከፍተኛ ሙቀት ነው በዛ አካባቢ ያለውኝ። እኔ የታሰርኩበት ወቅት ደግሞ የሰመር ወቅት ስለነበረ በጣም ይሞቃል።
በጣም ይሞቃል።
ከፕላስቲክ የተሰራ ሸራ ድንኳን እዛ ውስጥ አስሮኝ ዙሪያውን ሸፍኖ ከላይም ከታች ምንም አይነት አየር እንዳይገባ አድርጎ አፍኖ መተንፈስም ያቅተኛል። እና ይሄም አንዱ የ torture አይነት ነበረ ያደረጉኝ። ሌላው በርበሬ አቃጥሎ የበርበሬውን ጭስ እንድታጠን ነው ያደረጉት። እና በድብደባ ብቻ ሳይሆን ሌሎችም የተለያዩ አይነት እንትኖችን አካሄዱብኝ። ደግሞ እነዚህ ሰዎች የሚገርምህ ወደ ሁርሶም ከመጣሁ በኋላ እኔ መንቀሳቀስ አልችልም። መተኛት ፀሐይ ላይ አውጥቶ አንዳንድ ጊዜ ሲያስተኙኝ
እንግዲህ ብቻህን ስትታሰር እንዴት ነው ሽንት ቤት የምትሄደው? እንዴት ነው ራስህን ችለህ የምትንቀሳቀሰው?
ይሄ ድብደባ ሲደረግብኝ ቀስ በቀስ ነው ወደ ጉዳቱ ደረጃ የመጣሁ። ሚደጋ ሎላ፣ ቦኮ፣ ሂርና፣ ሀረር ኢሰፓ ጽህፈት ቤት ይሄን ጊዜ መንቀሳቀስ እችላለሁኝ እና በራሴ ነው የምጠቀመው። መጠቀምም የሚቻለው እኮ በቀን አንድ ጊዜ ብቻ ነው። ሌላውን ብታመምም መሽናትም ሌላውንም አይነት ምድር መውጣት የሚቻለው እዛ ውስጥ ነው እና ይሄም እዛው የታሰርኩበት ቦታ ነው እና ይሄ እንደዚህ ነበረ።
እዛው የታሰርክበት ቦታ
ሌላው
የምግብ ሁኔታ እንዴት ነበር?
የምግብ ሁኔታ ጥራት ያለው ምግብ ቀርቶ ጥራት የሌለውንም ምግብ የማግኘቱ እድል የመነመነ ነው። ምንም እንኳን ጥራት የሌለውም ሽታው የሻገተ ምግብ ነው የሚሰጠን። ይሄ የሚሰጠኝ የነበረው ይሄ ምግብ ለመብላት ደግሞ ተስፋ ለመኖር የመኖር ተስፋ ውስጤ ስላለ የመመገብ ከዛ በኋላ
በምን ያህል ጊዜ ነበር የምትመገበው?
በቀን አንድ ጊዜ ነው የሚሰጡኝ። እሱም ደግሞ በትውከት ነው የሚወጣው፣ ሕክምና የለም። በዛ ስሰቃይ ነበር። ወደ ሁርሶ ከተላለፍኩኝ በኋላ አሁን ሀረር ቀላዳባ ደግሞ ከሰዎች ጋር ተገናኘሁኝ። እንዳውም እዛ ደግሞ የበለጠው ነው በዛ ስቃዩ። አንደኛ አንድ ልጅ ነበረ፣ ፍሮምሳ ይባላል።
ያው ውርሶ ከተገናኘም በኋላ የተገናኘው ሰው ብለህ ያነሳህልኝ ሰው ነበር።
እሱ እንትን ነው
በኩ።
ቦኮ ነው፣ ቦኮ ከተማ ነው። እዛ አንድ ሰው ጋር አገናኙ። ከዛ ወደ ሂርና ወሰዱኝ። ነው ከሂርና ሲመለስ ነው እዛ ወሰዱኝ። እና ይሄ ሰውዬ ያስበኩታል። ከዛ በኋላ አንዱ ከፍተኛ ጠላታችንን ገለናል፣ እኔ እንደወጣሁኝ እንደወሰዱኝ ይተኮስ ነበረ አለኝ። እና አንተን ከወሰዱ በኋላ ይተኮስ ነበረ፣ አንዱን ጠላታችን ገለናል፣ አንተን የቀረንና አንተም እንደሱ ከመሞት በፊት መናገር አለብህ ብሎኛል አለ።
አሁን እንግዲህ እሱ የሚያስበው አንተ እንደሞትክ ነው።
ሙሳ ወዳይ እንደሞትኩኝ ነው። ሙሳ ወዳይ ይባላል። እና እዛው ቦኮ አካባቢ ነው ይሄ ሰው የተወለደው እና ያደገውም ገበሬ ነው። መጨረሻ ሁርሶ ከወሰዱኝ በኋላ ተገናኘ። እንዴ አንተ በህይወት አለ እንዴ? ማመን አልቻለም። አዎ እስር ቤት ተገናኘን።
እስር ቤት ውስጥ ተገናኛችሁ።
አዎ ማጎሪያ ጣቢያ ሁርሶ ማጎሪያ እስር ቤት ውስጥ።
እንግዲህ በምንም አይነት ሁኔታ ፍርድ ቤት የቀረባችሁበት ምንም ነገር የለም።
አዎ የለም። አሁን ወደ ፍርድ ቤቱ በኋላ መጨረሻ ላይ እመጣልሃለሁኝ። እና ገለነዋል ብሎ ነው እኔንም እኮ ሲያስቦኩኝ እንደዚህ የነበረው ብሎ ነው እሱ የሚነግረኝ። እና አሁን ወደ እዛ ከመሄዴ በፊት ቀላዳምባ underground ምድር ስር ያለው እስር ቤት ውስጥ አንድ ፍሮምሳ የሚባል ልጅ ነበረ። እሱን ከፍተኛ የኦነግ አመራር ወታደራዊ አዛዥ አድርጎ ነው የሰየሙትና ይቀመጥ ነበረው። ይሄ ሰው ኦነግ ከቻርተር ሳይወጣ በፊት ነው የታሰረው። ከአርበረከቴ ወደ ገለምሶና ጭሮ አካባቢ ሲሄድ ያለው ገለምሶ እንኳን ባልል ወደ በዴሳ፣ ምክንያቱም በዴሳን አልፈ ነው ገለምሶን የምታገኘውና ነው ቀረብ ያለችው ከተማ እሷ ስለሆነች። ከዛ በፊትም ውላቁኔ የምትባላለች እዛ ቦታ ነው የታሰርኩት ነው አለኝ፣ የተያዝኩት ነው አለኝ። እና እሱን ከፍተኛ አመራር አድርጎ ነው ያስቀመጡት። እኔ ስመጣ አንታወቅም ከዛ ልጅ ጋር። በጣም ሰውነቴ ተጎሳቁሏል፣ ተጎድቻለሁኝ። ቁስል በቁስል በእስር ላይ እንትኑ ተቆራርጠዋል። ይሄ ደግሞ ጭንቅላቴን የተመታው ብዙ ቦታዎች ጉዳቱን አየ። በቃ ይሄ ሰው አዘነና በጨርቅ የተሰራ ፍራሽ አለ እዛ ላይ ይተኛ ነበረ፣ ለቀቀልኝ። እንግዲህ እነሱ ከፍተኛ የኦነግ አመራር ብሎ ያስቀመጡት ሰው ፍራሹን ለቀቀው። ለምን አይነት ሰው ነው ብሎ ነው የገመቱት። ከሱ በላይ የሆነ አዛዥ ወይም መጣ አሉ።
አዛዥን
እና ይሄንንም አሉኝ። አይ እሱም ላይሆን ይችላል እናንተ ያላችሁት፣ እኔም ደግሞ የዚህ ድርጅት የአመራር አባልም አይደለሁም፣ የድርጅቱ አባልም አይደለሁም። በምን አይነት ይሄን ያህል ተምረ የተማረ ሰው ምናምን በቃ እኔ አልተማርኩም፣ ይሄ መማርም አይባልም፣ ግን ተማርኩም አልተማርኩም የዚህ ድርጅት አባልም አይደለሁም፣ የአመራር አካል ሊሆን አልችልም አልኳቸው። ይሄ እንግዲህ የበለጠውኑ እንትኑን አጠናከረብኝ እና ድብደባም ሁሉ ነገር በዛ። ወደ ሁርሶም ከመጣው በኋላ ቀስ በቀስ ጉዳቱ በዛ። መቀመጥ አልችልም፣ ሰው ነው የሚያስቀምጠኝ። መነሳትም አልችልም፣ ሰው ነው የሚያስነሳኝ። ስቀመጥ ደግሞ ካልተደገፍኩ መቀመጥ አልችልም። ከዛ ቀስ በቀስ ሁሉ ነገር ቆመ። መንቀሳቀስ አልችልም። በፊት የተወሰነውን ደረጃ እራመዳለሁኝ። አሁን እንትኑ ሲበዛ ቀስ በቀስ መንቀሳቀስ ራሱ ቆመ። ከዛ ሁኔታው በዛብኝ። የቀይ መስቀል ያቋቋመው አንድ ክሊኒክ አለ። መድኃኒትም እዛ ያመጣል። እዛ አስተኙኝ። እዛ ስተኛ አንድ ዶክተር ነበረ። እሱን ዶክተር በጣም ያሰቃዩትም ነበረ። ኦሮሞ ነው። ከነ አስሊ ጋርም በኦሮመኛ ለምን ትነጋገራለህ በአማርኛ ካልተናገርክ ብለው ያሰቃዩት ነበረ። እና ለተወሰነ ጊዜ ምንም ሊያደርግልህ አልችልም፣ መድኃኒትም ለአንተ የሚሆን የለም። ግን ለተወሰነ ጊዜ እዚሁ ብተኛ እዛ መሬት ላይ ከሚተኛ የተወሰነ ከምናምን የተገናኙ አልጋ ነበረ፣ እዛ ላይ ተኛ ነበረ። እዛ ውስጥ እንዳለሁኝ አዎ እዛ ከመሄዴ በፊት እንትን ነበረ። ቅድም ላነሳኸው እሱ በኋላ ነው መሰለኝ፣ ቅደም ተከተሉ በኋላ ነው። አሁን Red Cross ይመጣል። Red Cross ሲመጣ እኔና ሌሎችንም ከሀረር የወሰዱኝ ሰዎች ወደ እንትን ጨመሩን። ምንድነው የሚባለው? በሽቦ የታጠረ አንድ ቤት ነበረ። የኦነግ ከፍተኛ አመራሮች ተብሎ ነው የታሰሩት እነዛ ሰዎች። እዛ ውስጥ ጨመሩን።
ቀይ መስቀል ሲመጣ ደግሞ ከዛ አስወጡን፣ ሊደብቁም ማለት ነው። ቀይ መስቀል እንደሄደ ደግሞ እንዳንገናኝ።
ከነሱ ጋር እንዳትገናኝ።
ከዛ በኋላ እንደገና ተንቀሳቃሽ ፍርድ ቤት መጣ እዛ ከፊንፊኔ ወይም አዲስ አበባ። እነዛም ሲመጣ ሊያቀርቡኝ አልቻሉም። ምክንያቱም ምንም ያገኘሁት ነገር የለም፣ መረጃ የላቸውም።
መረጃ የላቸው፣
እንደገና ፖሊሶች ነበሩ። ፖሊሶች ጠየቁኝ፣ አነጋገሩኝ። እኔ በምንም ድርጅት በማንኛውም ድርጅት ይህንም የለም፣ በማንኛውም ድርጅት ተሳታፊ አልነበርኩም አልኳቸው፣ ነገርኳቸው።
በእጃቸው ያለ ማስረጃ ምንም ነገር የለም።
ሰዎቹ ጻፉ። ለፍርድ ቤቱ ሁኔታውን ሲያመቻቹ ነበሩ። እና አስሊ ሌሎቹም ወደ ሁርሶ የተላለፉት ያን ጊዜ እዛ ነበሩ እና እነሱን አነጋገሩ። እኔን ግን እዛም ላይ ሊያቀርቡኝ አልቻሉም። ከዛ በፊትም refer ወደ ከፍተኛ ሕክምና እንድላክ ዶክተሮች ጠየቁኝ፣ እምቢ አሉ። ይህ ሰው ምን አደርግላቸዋል? መንቀሳቀስም አይችልም። መኪና አቃጠልን፣ ይህንን አደረግን፣ ቤት አቃጠልን፣ የተለያዩ እንግዲህ በምስክር ራሱ ላይ ሰው እንዲናገር ያደርጋሉ። እነዛንም ለቃቸዋል፣ ለምን አትለቁትም አሏቸው። እምቢ አሉ። መጨረሻ ላይ ወደ ሁርሶ ሌሎቹን ሲያስተላልፉ ምንም ነገር አጡ። እኔን ስለቁኝ አሻራ የጣት አሻራ ያነሱና እንደገና picture ያነሱና ይለቁ ነበር። እኔን ግን ሊያነሱኝ አልቻሉም። እንትኑን picture ኡን ወይም ምክንያቱም አንገቴ እንዲህ ከተመለሰ እዚሁ ነው የምቀረው። ወደ ኋላም ከሄደ ወደ ታች ወደ ጎንም ከሄደ እዛው ነው የምቀረው። መንቀሳቀስ ወዲያና ወዲህ እንዲህ ቀጥ ብሎ መቆም አይችልም።
አሁን already ተጎድተሃል።
ተጎድቻለሁኝ እና አሻራውን ብቻ ወስዶ ነው የለቀቁኝ። ስለቁኝ ደግሞ ከሁርሶ concentration camp ወይም የጦር ማሰልጠኛ ካምፕ የነበረው ማለት ነው። ስለቁኝ ምንም አይነት በድብደባ እንዲህ ሆኛለሁ ብለህ ከተናገርክ ትሞታለህ ብለው በማስጠንቀቂያ ነው ለማንም መናገር እንደሌለብኝ አድርጎ ነው የለቀቁኝ።
ለማንም አካል መናገር የለብህም። አስፈረሙ።
አዎ አስፈርመው ነው የለቀቁኝ። ቀደም ቢልም ድሬዳዋም እንደዛው ነው ያደረጉት ብያለሁኝ።
ጉዳትህን እንዳትናገር።
አዎ የድሬዳዋ ጉዳት ሳይሆን ከማንኛውም ጋር ከአምስት ሰው ከተሰበሰበበት ቦታ እንዳትቆም፣ ከማንም ጋር እንዳትገናኝ ብለው ነው። የአሁኑ ግን ጉዳትህን እንዳትናገር ነው። የተለያየ ቅድመ ሁኔታ ነው ማለት ነው።
በአጋጣሚ ከ Advocate for Human Right ከሚኒሶታ ጄሲካ ጋር የተገናኘህበትና እንዲያውም ደግሞ ሱዛን ባልክ ጋር በፎቶግራፍና ምስልህን የቀረጸችበት ሁኔታ ነበረ። እንዴት ነው ከጄሲካና ሱዛን ጋር የተገናኛችሁት?
OMN TV.
OMN TV.